ኤፉዬ ምን አጋጠማት? ውይ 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 ውይ፣ ኤፉዬ ምን አጋጠማት? የእውነት ኤፉዬ ምስኪን። ሐረግ ድራማ እንግዲህ ዛሬ ተለቋል ማለት ነው። ኤፉዬ ላይ ትልቁም ትንሹም ጣቱን ቀስሮባታል ማለት ነው። ያሳዝናል። ኤፉን ከፎቅ ላይ ጣለቻት ቤዛ ወይስ እንዴት ሆነ? ከታች ጽዮን እየተጣራች ነበረ። ቤዛ አንቺ ቤዚ እያለች እየተጣራች ነበረ። አዳነቻት ወይስ በዛው በፎቅ ላይ የኢፉ ህይወት አለፈ የሚለውንም አብረን እናያለን። ያሳዝናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ። እንግዲህ ሐረግ ድራማን ተከታታዮች በሙሉ እንኳን ደስ አላችሁ። ዛሬ ሐረግ ተለቋል ማለት ነው። ምንስትን ነው የተማራችሁት? እንዴትስ ነው? ኢፉ አላሳዘነቻችሁም ወይ? እኔ ምሬ ነው የምላችሁ። ኢፉ እዚህ ሰውዬ ቤዛ የቀድሞ ፍቅረኛ እጅ ከገባች ከታገተች ኤፉ ስትለቀቅ ነው የምመጣው ማለት ነው። ሰምታችኋል የምከታተለው እንግዲህ ኤፍራታን ዛሬ ምንድነው ያጋጠማት የሚለውን አብረን እናያለን ከመጀመሪያው እስከ መጨረሻው። እና ያው የቤዛ የቀድሞ ፍቅረኛዋ ያው እንግዲህ ቆርጦ ተነስቷል። ኤፍራታን እሱ ራሱ እንደሚደፍራት እንደውም ጓደኛው ይሄ የቤት እቃ የቤት ልጅ ነው የምትመስለው ተፈቷል እንዴ እያለ ጥያቄ ነበረ። እና ከዚህ በኋላ እኔ ራሴ ነኝ የምፈታው፣ ከዛ ለሽያጭ አቀርባታለሁ፣ ስም ዝርዝሯን ከሚሸጡት ጋር አቅርቡት እያለ ነበር። በጣም ያሳዝናል። ከዚህ እንግዲህ ያው የተማርኩትኝ ገንዘብ ሳይሆን አሁን ላይ ወይም ደግሞ ያሉ ንብረቶች ወጥተው ሳይሆን የሚሸጡት የሰው ልጆች እንደ ቁስ መሸጥ እንደተጀመሩ ነው የተረዳሁት ማለት ነው። እንደ ቁስ ወጥተው መሸጥ እንደጀመሩ ተረድቻለሁ ማለት ነው። በጣም የሚያሳዝን ነገር ነው። በጣም በጣም ከምንም በላይ። እና እንግዲህ ቤዛና ጽዮን ከናቱ ጋር ሄደው ቤዛ ናቱን እንደምታስፈታው የአባቷ ገዳይ ቢሆንም ያለሱ መኖር እንደማትችል በሱ ብቻ በቃ አባቴ አንደውንም ሞቷል፣ አንተን አስወጥቼ የራሴ የግል ያደርጋለሁ፣ በቃ ገንዘብን ከፍዬ ቢሆን አስወጣዋለሁ ብላ ሄዳ ቆርጣ ተናግራ መታለች ማለት ነው። እንዲሁም የናቱ እናት በጣም እየተጨናነቀች እንደሆነ፣ የናቱ እናት ልጄ ምን ሆነ ጥሩ ስሜት እየተሰማኝ አይደለም እያለች ከጽዮን ጋር ልጄን አገናኝ እያለች እየደወለች እያስቸገረቻትም እንደሆነ አይተናል ማለት ነው። እኔ ያሳሰበኝ ነገር ኤፍራታን ቤዛ ከፎቅ ላይ ጣለቻት ወይስ እንዴት ነው? አለመግባባት የተፈጠረው ምክንያት ምንድን ነው? ቤዛ ናቱን አስወጣዋለሁ፣ ኤፍራታ ደግሞ ናቱን አታስወጪውም እዛው እስር ቤት ይቀመጥ በማለት ምን አባሽ አገባሽ አንቺ አባቴን ገሏት ስትላት አንቺ አባት የለሽም የታባሽ ታውቂዋለሽ የአባትን ስሜት በማለት አንገቷን አንቃ ወደ ታች ልትጥላት ነበረ ማለት ነው። ያም ይህም እንግዲህ ሉሊትም ደግሞ በጣም መጥፎ አረመኔዋ ሉሊት አጋልጧታል ፈጣሪ ማለት ነው። እሱም ምንድን ነው ኤፍራታ የመረዘችበት የመርዝ እቃ ያው ሳታስበው ሻንጣዋ መሬት ዱብ ብሎ ከገኒ ፊት ለፊት ማለት ነው። መጥፎ ስራ ሄዶ ሄዶ ያጋልጣል እና ገኒ ደግሞ ያንን መድኃኒት ለቀም በማድረግ ያው የተፈጠረው እንግዲህ ኤፍራታም አጋጣሚ ከፎቅ ስትወርድ ከክላሷ ስትወርድ የተፈጠረውን ነገር አይተናል ማለት ነው። እሱ አይደለም አሳሳቢው ነገር የቤዛ የቀድሞ ፍቅረኛዋ ትልቅ ጉብዳ ነው እቤት ውስጥ የወደቀው ማለት ነው። እቤት ውስጥ ዘሎ ዱብ ያለው ትልቅ የማይጋፈጥ ጥላት እሱና ቤዛም እንግዲህ አውሬ የሆነች ነው ያለችው። በጣም ሉሊትን በጣም ክፉ መጥፎ ሴት እንላለን። ከሷ የበለጡ ደግሞ በጣም መጥፎ ሰዎች እየመጡ ነው ማለት ነው እዛ ቤት። እና ያማለ ይህም አሁን እንግዲህ ከሉሊት ጋር ተመሳጥሮ የበፊት ነውሯን በማውጣት እንዲሁም ደግሞ እዛ ቤት ውስጥ ባሏንም ፍቅረኛዋንም ባንድ ምን እያደረገች እንደሆነ ጠንቅቆ ስለሚያውቅ የቀድሞ የቤዛ ፍቅረኛ ሉሊትን በዛ አስፈራርቶ አብራው እንድትሰራው እና ሉሊት ደግሞ ታውቃላችሁ የጥቅም ሰው ናት።
ጥቅም ብቻ የምትኖር፣ ያንን ነገር አብራው በቃ ጥቅም ካገኘው መጀመሪያም ቢብላ ነበር፣ ደንግጣ ነበር። ከባልሽና ለገንዘብ ብለሽ ከባልሽና ከቀድሞ ከፍቅረኛሽ ተለያይቶ መኖር እንዴት ነው? 15%ቱን ድርጅቱ በልጦብሽ ሲላት ውሃ ነው የሆነችው። አያችሁ፣ እባቡን እባብ ይኖርበታል። ሉሊት እንግዲህ በጣም እባብ የሆነች መጥፎ ሴት ናት። ከሷ በላይ ደግሞ ትልቅ እባብ የሆነ ሰው መጣባት ማለት ነው። እና በዚህ ተሸንፋ እንግዲህ እቤት ውስጥ የፈለገችው ለቤተሰቡ እሷ እንደምትቀርብ የፈለገውን ነገር እንድታደርግለት ጠይቋታል። እውነት በጣም ያሳዝናል። ከዚህ ሁሉ ኤፍራታ ናት የምትጎዳው። ምንድን ነው የሚያጋጥማት? ገኒስ ይህንን ትዋጣዋለች የሚለውን አብረን እናየው ይሆናል። በጣም የሚያሳዝን ነገር ነው እና በዚሁም ደግሞ ኤፍራታና ማነት ቢዛና ጽዮን ወንድሟንና እናቱን ጠይቀው በመምጣታቸው ጽዮን እንግዲህ ቤዛም ቤት ስትገባ አባቷን እያስታወሰች ነበረ። ኤፍራታ ደግሞ ያቺ ብሌን የምትባል ጓደኛዋ መርዛ ስለነበረ ጅል ነሽ አንቺ መቼም አትነቂም፣ እስከ መቼ ነው ይሄ ጅልነት ስትላት እኔ ጅል አይደለሁም፣ ጅል ነኝ እንደ ጅል አይደለሁም በማለት ራሷንም በመጠየቅ እንዲሁም ደግሞ ገንን በመጠየቅ ኤፍራታ ራሷን በቃ ጅል ነች በማለት የተነገረቻን ንግግር ራሷን እንድትመርዝ አድርጋታለች። እና በዛም የተነሳ ናታንን ማስፈታት የለብሽም፣ የአባቴን ገዳይ ሊፈታ አይገባም፣ እዛው እስር ቤት እድሜ ልክ ተፈርዶበት እዛው መቆየት አለባት ስትላት ምን አባሽ አገባሽ በማለት እንግዲህ አንገቷን አንቃ ይዛታለች ማለት ነው። አንገቷን አንቃ በፎቅ ላይ ልታሽከረክራት ማለት ነው። ያገባኛል፣ የገደለው አባቴን ነው፣ ለምን አያገባኝም በማለት ወደ ፎቁ ልትወረውራት በመስኮት አንገቷን አንቃ ይዛታለች። እንግዲህ የናቱ እህት ጽዮንም አንቺ ቤዚ አንቺ ቤዚ እያለች ነው እንግዲህ ድራማው የተጠናቀቀው። በጣም ያሳዝናል። ኤፍራታ ሁሉም ሰው በዙሪያዋ ያለ አውሬ እንጂ ሰው አይደለም፣ እንደ ሰው የሚያስብ አይደለም ያጋጠማትና የእውነት የእውነት ስለዚህ መጥፎ ሰዎችን እንዴት መጠንቀቅ እንዳለብን ተምሬያለሁ እኔ ማለት ነው። ማለት ከማን የተማርኩት? ከኤፍራታ ጥንካሬን፣ መልካምነትን፣ የዋህነትን። ግን የዋህነት ሲበዛ አፈር ደም እንደሚያስግጥ በዚሁ ተረድቼዋለሁ ማለት ነው። በዚሁ አውቄያለሁኝ። ግን ሰዎችን በሁኔታቸው እንዴት ጥሩና መጥፎ መሆናቸውን መለየት እንዳለብን ደግሞ ከገኒ ተምሬያለሁ። ከገኒ ተምሬያለሁ። ሌሎቹ ክፋት እንዳለ፣ ለገንዘብ ብለው አእምሯቸውን እንደሚሸጡ፣ የሰው ልጅ እንደሚሸጡ፣ ለምን እናቱ አትሆንም የሰው ልጅ የሚሸጥ ነው ሌሎቹ ማለት ነው። ለገንዘብ ብቻ መሆናቸውን ነው የሚያውቁት። አለቀ። ተገኔ ይህን ነገር ተምሬያለሁ ማለት ነው። በጣም ያሳዝናል። እኔ እውነቱን ልንገራችሁ ኤፎ ያ ሰውዬ ካገታት ፈጣሪ ከዚህ ከሰውዬ ይጠብቃት እንጂ ያ ሰውዬ ካገታት እኔ እንጃ፣ እኔ ድራማውን የምከታተል አይመስለኝም። እፉ ስትለቀቅ ይመስለኛል እምመጣው። እና እፉዬ እንግዲህ ከእነዚህ ካውሬ ሰዎች ፈጣሪ ጠብቅሽ፣ ብርታቱ እሱ ይሆንሽ። ናታንስ ምን ያጋጥመዋል? ወጥቶ ለኤፍራታ ብቻ አይደለም ይሄ ነገር የተደገሰው፣ ለናታንም በጣም ትልቅ ድግስ ተደግሶለታል። ማን የደገሰው? የቤዛ የቀድሞ ፍቅረኛዋ ማለት ነው። የቀድሞ ፍቅረኛዋ በጣም ከባድ ነገር ደግሶለታል። እና እቤት ውስጥ ሆኖ ደግሞ እንድትከታተላቸው ሉሊትን እንትን ብሏል ማለት ነው። ሉሊት እንግዲህ ያው ሲነቃባት ኤፍራታም በጣም አስመሳይ መጥፎ ሴት ነሽ፣ ራሴን መርዣለሁ ያልኩትኝ በቃ ገኒ እንዳትባረርባት ነበረ። ገኒን ለማባረር አቶ መስፍን ስለወሰነ ገኒ እንዳትባረርባት ነበር ራሴን ራሴን እየመረስኩት በማለት ነገሮችን ያረጋጋቸው። አሁን ግን እውነተኛ ጥላት ማን እንደሆነ አውቃለች ማለት ነው። ኤፍራታ ሉሊት እንደሆነች እሷን ልታጠፋት የነበረው አሁንም ልታጠፋት እየሞከረችም እንደሆነ አሁን ይበልጥ ደግሞ ምን እንደሚፈጠር አሁን ሉሊትም ማናት ገኒም ኤፍራታም ይህም መጥፎ ስራዋን አውቀውባታል።
ወደፊት በምን መልኩ እንደምታጠቃቸው አይታወቅም ማለት ነው። ዋናው ነገር ደስ የሚለው ነገር ደግሞ ያው የኤፍራታ ወንድም እንደሚከታተላት፣ እንደሚጠብቃት፣ ከሷ ጎን ሆኖ ደስታ እንደሚፈጥርላት ነው የተረዳ ነው። መልካም ሰዎች ከጎናችን ሁል ጊዜም ይሆኑ ላለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። አይከፈልበትም። እንግዲህ ከዚህ ነገር የተማራችሁትንም ሀሳብ አስተያየታችሁን መጻፍ ትችላላችሁ። መልካም ቆይታ።